ዝግጅቱ እንደሚቀጥለው ቀርበዋል። ሶማሊያና ኢትዮጵያ ዳግም ለድርድር ሊቀመጡ መሆኑ ተሰማ። ባለፈው ዓመት ኢትዮጵያ ከሶማሌላንድ ጋር ለ50 ዓመታት የሚቆይ የወደብ ኪራይ መግባቢያ ውል በአዲስ አበባ ከመፈራረማቸው ጋር በተያያዘ ዋናው ሶማሊያ መንግስት ከፍተኛ ተቃውሞ ሲያሰማ መቆየቱ የማይካድ ሀቅ ነው። በተለይም የሶማሊያው ፕሬዝዳንት ከኢጋድ እስከ አፍሪካ ህብረት፣ ከአረብ ሊግ እስከ ተባበሩት መንግስታት ጸጥታው ምክር ቤት፣ ከካይሮ እስከ ኤርትራ፣ ከጅቡቲ እስከ የተባበሩት አረብ ኤሚሬትስ ድረስ ተመላልሶ ከውጤት ላይ ሊደርስ አልቻለም። ሶማሊያ የዓለም አቀፉ መንግስታት በር ዝግ ሲሆንባት ግብፅን ወደ ሞቃዲሾ በመጋበዝ ኢትዮጵያን የሽብር ቀጠና ለማድረግ በአሁኑ ጊዜ ከባድ እንቅስቃሴ በማድረግ ላይ ትገኛለች። የሶማሊያውን ፕሬዝዳንት ያልተገባ እንቅስቃሴ የተመለከተችው ኢትዮጵያ ግብፅም ሆነ ሶማሊያ አንዳች ትንኮሳ በአገራችን ላይ ቢፈጽሙ ምላሹ በ10 እጥፍ ይሆናል በማለት ከባድ ማስጠንቀቂያ ሰጥቶ ማለፉ ይታወቃል። የኢትዮጵያና ሶማሊያ መንግስታትን ውዝግብ የተመለከተችው ቱርክ ከዚህ በፊት ሁለት ጊዜ ወደ ቱርክ ዋና ከተማ አንካራ የሁለቱንም ሀገራት ተወካዮችን በመጋበዝ ለማደራደር ጥረት ብታደርግም በሶማሊያ ቸልተኝነት ድርድሩ ሳይሳካ መቅረቱ ይታወቃል። በወቅቱ የተስማሙበት ጉዳይ ቢኖር ሁለቱም ሀገራት ተወካዮች በመስከረም 17 2017 ለሶስተኛ ጊዜ ለመገናኘት ቀጠሮ መያያዛቸው ነው። እዚህ ጋር ልብ ልንል የምንገባው ሶማሊያ የምታነሳው ነጥብ ነው። ይህም ኢትዮጵያ ዓለም አቀፋዊ እውቅና ካልተሰጣት ከራስ ገዝ ክልል ሶማሌላንድ ጋር የገባችውን የወደብ ክራይ ውል ቀዳ ሳትጥል ምንም አይነት ድርድር ብሎ ነገር የለም በማለት በሯን ጥርቅም አድርጋ መዝጋቷ ነው። የቱርክ መንግስት ከሁለቱም ሀገራት ጋር ቅርብ ትስስር ስላለው ሁለቱም ሀገራት ልዩነቶቻቸውን በተቻለ መጠን በንግግር እንዲፈቱ ያላሰለሰ ጥረት በማድረግ ላይ ትገኛለች። በመጪው መስከረም 17 ላይ የሚያደርጉት ድርድር ሶማሊያ ከአክራሪ አካሄድ ታቅባ ለዘብተኛ አቋም በማራመድ ከኢትዮጵያ ጋር የሳሳውን ዲፕሎማሲያዊ ግንኙነት ዳግም ታድስ ይሁን ወይስ የተለመደውን አቋም በማራመድ ድርድሩ ስኬታማ እንዳይሆን እንቅፋት ትሆን ይሁን የሚለው ጉዳይ በቀጣይ የሚጠበቅ ነው። ከኢትዮጵያ በኩልም ከሶማሌላንድ ጋር የገባችውን ውል ወደፊት ትገፋለች ወይስ ታለዝባለችም የሚለውን እጅጉን የሚጠበቅ ይሆናል። በአጠቃላይ በሶማሊያና ኢትዮጵያ መካከል የተፈጠረው ውጥረት በየዕለቱ መልኩን እየቀየረ ቀጠናውን የጦርነት አውድማ ለማድረግ በተለይም ግብጽ በእጅ አዙር የላቀ ሚና ለመጫወት ቅድመ ዝግጅት እያደረገች ትገኛለች። ያም ሆነ ይህ በኢትዮጵያና ሶማሊያ መካከል የተፈጠረው ፖለቲካዊ ውጥረት በድርድር ቢፈታ ለቀጠናው መረጋጋት አዎንታዊ ሚና ይጫወታል እያልኩኝ የሰዓቱን ዜናዬን በዚሁ አበቃለሁ። በቀጣይ በሌላ ዜና እስከምንገናኝ ድረስ መልካም ቆይታ።